በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያት ሲኖዶስ ግጽው። ይህ መጽሐፍ ጌታችን ኢየሱስ ክርስቶስ ካረገ በኋላ ሐዋርያት ያዘዙትና ቀሌምንጦስ ስለ ሐዋርያት የጻፈው የሐዋርያት ዜና ነው። ሲኖዶሱ ክርስቶስ በደሙ ስለዋጃት ቅድስት ቤተ ክርስቲያን ሐዋርያት የሠሩት ሲኖዶስ ነው። ሐዋርያት ለተከተሏቸው ሰዎች ትምህርት ሰጧቸው። ወደ ተጠሩትም ተቀላቀሉ። ከአሕዛብና ከአይሁድም ሁሉ በእጃቸው በእግዚአብሔር አመኑ። ከኒቅያ ጉባኤ በፊት የእግዚአብሔርን ሕግ ያወጡ ኤጲስቆጶሳት ጽድቅን የሚቃወሙ በደለኞችን አሸነፏቸው። ከኋላ ሆነው ለሚከተሏቸውም ከወንጌልና ከሌሎች የእግዚአብሔር መጻሕፍት ትእዛዝና ትምህርት ሰጧቸው። በግልጽ አነጋገርና በድልም በዘመናት ሁሉ እግዚአብሔር ጽድቁን አሳየ፣ በደለኞችንም በመርገም ለዘላለም አሳፈራቸው። ደቀ መዛሙርቱ ከሙታን ተለይቶ ከተነሳ በኋላ ባዘዛቸው መሠረት በገሊላ ምድርና በናዝሬት አገር ተበትነው ተቀምጠው ነበር። ከትንሣኤው በኋላ በ40ኛው ቀን በኢየሩሳሌም በደብረ ዘይት ተራራ ተሰበሰቡ። ክርስቶስም ሳያውቁት በመካከላቸው ነበር። በዚያች ሰዓት ተገለጸላቸው። እጁንም በ11ዱ ደቀ መዛሙርት በእያንዳንዳቸው ራስ ላይ ጫነባቸው። ባርኮም በተናቁት በእስራኤል ልጆች ምትክ ካህናት አደረጋቸው። እግዚአብሔር በነቢዩ በሚክያስ አንደበት እንዲህ አለ። የአሮን ልጆች ሆይ የአባታችሁን የሌዊን ክህነት ናቅሁ። ከእንግዲህ የአሮንን ክህነት አያስታውሱም፣ ካህን የእግዚአብሔር መልእክተኛ ነውና። በወንጌልም እንዲህ አለ፣ እነሆ መንገድህን የሚጠርግ ከፊትህ መልእክተኛዬን እልካለሁ አለ። ከዚህ በኋላ ብሩህ ደመና መጥቶ ተሸከመው፣ በዓይናቸው እያዩትም ከፍ ከፍ አደረገው። አንጋጠው እየተመለከቱም እስከ ሰማይ ድረስ ከፍ ከፍ አለ። በነገራቸው መሠረት ወደ ሰማይ ሲያርግ አይተውታልና ለእግዚአብሔር ሰገዱ። እጁንም በራሳቸው ላይ ጭኖ ካህናት አድርጎ ሾሟቸዋልና ታላቅ ደስታ ተደሰቱ። በተሰወራቸው ጊዜ ከእርሱ ጋር ፋሲካን ወደ በሉባት አዳራሽ ገቡ። ለ10 ቀናት ያህልም በውስጧ እየጾሙና እየጸለዩ ተቀመጡ። ሰዎችን ወደ ሃይማኖት ይጠሩ ዘንድ የሚሄዱባቸውን አገሮች አሰቡ። አንደበታቸውን አላወቁትም፣ ቃላቸውንም ልብ አላሉትም። ስምዖን ጴጥሮስ ብሎ የሰየመውና በክርስቶስ ዘንድ በሐዋርያት ላይ ሁሉ አለቃ የሆነው ጴጥሮስ እንዲህ አላቸው። ይህ ሥራ በእኛ የተደረገ አይደለም፣ አጽናኙን መንፈስ ቅዱስን እንደሚልክልን በገባልን ቃል መሠረት ጌታችን ያደረገው ነው እንጂ። እናደርግና እንመሰክር ዘንድ የሚገባንን እርሱ ማስተዋልን ይሰጠናል። ጴጥሮስ ይህን እየነገራቸው ሳለ እነሆ የአውሎ ነፋስ የሚመስል ድምፅ ሰሙ። በዓለም ላይ አሽትተውት የማያውቁትን መልካም መዓዛም አሸተቱ። በመካከላቸውም በእያንዳንዳቸው ላይ የእሳት ላንቃ ከሰማይ ሲወርድ ታየ። ሰዎችን ወደ ሃይማኖት ለመጥራት በሚሄዱበት አገርም በአዲስ ልሳን ይናገሩ ጀመር። ያደርጉ ዘንድ የሚገባቸውን ለሰዎችም ጸሎትን፣ መገዛትን፣ ሕግና ሥርዓትን ያስተምሩ ዘንድ ልብ እንዲሉ አደረጋቸው። ማስተዋልን ስለሰጣቸውም እግዚአብሔርን አመሰገኑት። 40 ቀን ጾሙ። ከዚያም ክርስቶስ እንዳዘዛቸው ሰዎችን ወደ ሃይማኖት ይጠሩ ዘንድ ወደ ሩቅ ሀገር ሄዱ። የጌታችን ወንድም የሚባለው ያዕቆብ የወንጌል ሰባኪ ሆነ። የቀደመውን ክህነትም እየሰጠ አይሁድን ሁሉ በኢየሩሳሌም በፍልስጤምና በአውራጃዋ በአምስቱም አገሮች ሁሉ በቂሳርያ በሰማርያና በአረብ ምድር ያሉትን ሁሉ እያሳመነ የወንጌል ሰባኪ ሆነ። እርሱም ጽዮን በተባለችው በሐዋርያት ቤተ ክርስቲያን ላይ ሹም ነበር። ወንጌላዊው ማርቆስ የእስክንድሪያ፣ የግብፅ፣ የኖባ እና እስከ ጫፉ ድረስ የኢትዮጵያ ምድር ሁሉ ሐዋርያ ነው። ሐዋርያው ቶማስም እስከ ኤርትራ ባሕር ድረስ የህንድና የአካባቢዋ ሐዋርያ ነው። ጴጥሮስ የተባለው ስምዖን ኬፋ በሶርያ በአንጾኪያና በገላትያ እስከ ቀርጤስና ፎኖጥስ ድረስ አስተማረ። በሮሜ ሀገር እያገለገለ ሳለ በጥንቆላውና በበደሉ ሰዎችን አሳታቸው የሚል የጠንቋዩ የሲሞን ወሬ ወደ እርሱ መጣ። ወደ እርሱም ሄደ። ሰዎች ሁሉ በእጁ አመኑ፣ ሁሉንም አጠመቃቸው። እንደገናም የአንጾኪያና የአስጲንያ እንዲሁም የአካባቢውን አገሮችና በመላ ሮሜ ያሉትን ሁሉ አጠመቃቸው። በቅዱስ ጴጥሮስ ጸሎትና ልመና እግዚአብሔር ጠንቋዩን ሲሞንን አጠፋው። በትዕግስቱ በንጽሕናውና በቅድስናው በዚያች ምድር ሁሉ ሃይማኖትን አስተማረ። ወንጌላዊው ዮሐንስ በኤፌሶን፣ በተሰሎንቄ፣ በእስያ፣ በጢሮስ፣ በአካይያና በፍርቅያ ምድር ሁሉ አስተማረ። የስምዖን ወንድም የሆነው እንድርያስ በኒቅያ፣ በኒቂድያ እና በዲኑንያ ምድር እንዲሁም በአውራጃዋና በአዋሳኟ ሁሉ አስተማረ። የወንጌል ጸሐፊ የሆነው ሉቃስ በዘንጥያ፣ በበርቅያ፣ በፍርቅያና በአካባቢዋ እስከ ታላቁ ምዕራብ ባሕር አውራጃ ድረስ አስተማረ።
ከሰባ አርድእት ወገን የሆነው መርማሪ በፋርስ ደሴት፣ በባቢሎን ምድር፣ በጨለማው አገር ሁሉና በአካባቢዋ፣ በቴማን ምድር፣ በደሴቶችና በድንኳን ውስጥ በሚኖሩት በአረብ ምድር ሁሉ የም እስከተባለው ባሕር ድረስ አስተማረ። የመርማሪ ደቀ መዝሙር አካይ በአድባር ምድር፣ በአህዋዝ፣ በተርሴስ እስከ ህንድ ምድር ድረስ እስከ ጎግና ማጎግ ድረስ አስተማረ። ሌሎቹ ሐዋርያት ወደ ጠፉት በጎች ተልከው ሰዎችን ወደ ሃይማኖት ጠሩ። ከዓለም እስኪለዩ ድረስ ጌታችን ክርስቶስ እንዳዘዛቸው በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ወደ ዘላለም ዕረፍትና ደስታም ገቡ። ወደየአገሩ ከመለያየታቸው በፊት ሥርዓትና ቀኖና ሰሩ። ያመኑትንም አዘዟቸው። በጽርሐ ጽዮን ተሰብስበው ሳሉም ቀኖናቸውን አስተማሯቸው፣ በእርሷም አጸኗቸው። ከዚህ በኋላ ተለያዩ። በሄዱበት ሁሉ ከሁሉም ሀገር በእጃቸው ያመኑትን አዘውትረው አስተማሩ። ከምስራቅ ወጥቶ እስከ ምዕራብ እንደሚታይ መብረቅ በኋለኛው ዘመን እግዚአብሔር ከሰማይ እንደሚመጣ ጌታችን ኢየሱስ ክርስቶስ ነግሮናልና ጸሎታቸው ወደ ምስራቅ ይሁን። ዳግም ምጽአቱ ከምስራቅ እንደሚሆን በዚህ አወቅን። ለጸሎት የብሉይና የሐዲስ ኪዳን መጻሕፍትን ለማንበብና ቁርባን ለማቅረብ በየእሁዱ በ3 ሰዓት ይሰብሰቡ። በዚያች ዕለት መልአኩ ክርስቶስን እንደምትጸንስ ለማርያም አብስሯታልና ከሙታን ተለይቶም ተነስቶባታልና በትንሣኤ ቀንም ከመላእክቱ ጋር በታላቅ ክብር ከሰማይ ይወርድባታልና ከቅዱሳን ደቀ መዛሙርቱ ጋርም ተቀምጦ በሕያዋንና በሙታን ላይ ይፈርዳል። በዕለተ ረቡዕ ተሰብስበው ጸሎት ያድርጉባት። በዚያች ቀን አይሁድ ይዘው እንደሚሰቅሉትና በሦስተኛው ቀን እንደሚነሳ ነግሯቸዋልና ስለ እርሱም አዘኑ፣ ተከዙ። በዕለተ ዓርብ በ9 ሰዓት ተሰብስበው ጸሎት ያድርጉ። ክርስቶስ ረቡዕ የነገራቸው መከራውና ስቅለቱ በዕለተ ዓርብ ደርሷልና ምድር እንደተንቀጠቀጠች ተረጋገጠ። በዚያች ዕለት ፀሐይ ጨለመ። በሊቃነ ካህናቱ በሙሴና በአሮን አምሳያ የሆኑላቸው ዘንድ ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት ለምዕመናን ሊቃውንትን ይሹሙላቸው፣ ሕዝቡንም ሁሉ ይዘዙ። በእስራኤል ልጆች አምሳያ የሆኑላቸው ዘንድ ቀሳውስትን ይሹሙላቸው። እንደ ሌዊ ልጆች በመላላክ ያገለግሏቸው ዘንድ ዲያቆናትን፣ ንፍቅ ዲያቆናትንና አናጉንስጢሶችን ይሹሙላቸው። የቁርባኑን የቤተ መቅደሱንና የመሥዋዕቱን ንዋየ ቅድሳት ያዙ። የጌታችንን የልደት በዓል በተወለደባት ቀን ታኅሳስ 29 ቀን ያክብሩ፣ የበዓላት ሁሉ የበላይ ነውና። የጌታችንን የጥምቀት በዓል ጥር 11 ቀን ያድርጉ። ከመጥምቁ ዮሐንስ የተጠመቀባት ዕለትና የምስጋና ቀን ናትና። አስቀድመው ሙሴ ኤልያስና ነቢያት እንደ ጾሙ በየዓመቱ 40 ቀን ይጾሙ። ጌታችን ኢየሱስ ክርስቶስም በሥጋው እንደዚሁ ጾመ። ከሕማማቱ በፊት እንዲጾሙትም አሳወቀ። የክርስቶስን ሕማሙን፣ ስቅለቱን፣ ሞቱንና ወደ መቃብር መውረዱን ያስቡ። በትንሣኤው ቀንም ፋሲካን ያድርጉ። ከሰንበታት በስተቀር የተሰቀለበትንና የተቀበረበትን ዓርብንና ቀዳሚት ሰንበትን ሁለቱን ቀናት ጨምሮ 40 ቀን ጾመው ሲጨርሱ በዓል ያድርጉ። እሁድ ትንሣኤው ነው። ከእነዚህ ቀናት በኋላ እስከ 50ኛው ቀን መጨረሻ ድረስ ጾም የለም። ከትንሣኤው በኋላ በ40ኛው ቀን ጌታችን ወደ ሰማይ ያረገበትን በዓል አክብሩ። መጻሕፍት ከኦሪት ከነቢያት መጻሕፍት ሁሉ እና የሐዋርያትን ዜና በቤተ ክርስቲያን በታላቅ አትሮንስ ላይ ያንብቡ። ከዚያም በኋላ የመጻሕፍት ሁሉ ፍጻሜ ነውና ከወንጌል ያነቡ። ሕዝቡም ሁሉ በእግሩ ቆሞ ይስማ፣ የሕይወትና የመድኃኒት የምሥራች ነውና ለሰውም ሁሉ ስጦታ ነውና ከመጻሕፍት ሁሉ ለይተው ከፍ ከፍ ሊያደርጉት ይገባል። ሲነበብም ሰዎች ሁሉ ወደ እግዚአብሔር ይለምኑ። በሕግ የማያምን በክርስቲያኖች ላይ አይሾም፣ የሚሰራባት እንጂ። ሕግ ሥርዓትን የማያውቅ አያዘዛቸውም። በባሕሪው ቸር ታጋሽ፣ በጉዞ ሁሉ ጥሩና ትሑት ይሁን። ይህን ከለወጠ የነገረንንም ሁሉ ያላደረገ ከሹመቱ በኃይል ይሻር። ቃሉንና ትእዛዙን የማይቀበሉት በአሰራሩ ታማኝ አይደለምና። የሐሰት መሐላ እና የሐሰት ምስክርነትን የሚደፍር ለሰዎች እንቅፋት የሚሆን ባላደረጉትም ሰዎችን የሚያማ በሰዎች መካከል ለመፍረድ የቤተ ክርስቲያን መልእክተኛነትንና ሥጋዊ ሹመትን ይከልክሉት። በኮከብ ቆጠራ የሚታመንና በጥንቆላ ነገር የሚያምን ሁሉ ጠንቋይ፣ ኮከብ ቆጣሪ፣ ልጅ ለመውለድ ኮከብን የሚመለከት ስለማይገባው ነገር ጠንቋዮቹን የሚጠይቅ ቃላቸውንም የሚቀበልና የእግዚአብሔርን ትእዛዝ ሥርዓቱንና ፍርዱን የሚያቃልል ከሹመት ይወገድ። ክርስቲያኖችን እግዚአብሔርን ከማያውቁት ጋር የሚያስተካክል ከክህነት ሥልጣን ይሻር፣ እንደ አይሁድና እንደ ጣዖት አምላኪዎች አድርጓቸዋልና።
በመልእክቱ የሚጠረጠር የማይተማመንባትም ሰዎችም በእርሷ የማያምኑት ሰው በቤተ ክርስቲያን አገልግሎት ላይ ቢኖር ከሹመቱ ይከልክሉት። ሰውንም ራሱንም ሰነፍ ያደርጋል እንጂ ታማኝ በአገልግሎቱም ጥሩ አይደለም፣ እግዚአብሔር ሽንገላን አይወድምና። በዝሙትና በስግብግብነት የሚታወቅ የዚህን ዓለም ጥቅምም የሚፈልግ ቄስም ሆነ ዲያቆን ከሹመቱ ይሻር። አይሁድን የሚወድ እንደ አስቆሮታዊው ይሁዳም ወዳጃቸው የሚሆን ጣዖት የሚያመልኩ ጠንቋዮችንም የሚያፈቅር በሹመትና በቤተ ክርስቲያን አገልግሎት ላይ አይሁድን ከካህናት ጋርም አገልግሎት ላይ አይሁን ነው ይቅርታ፣ ከካህናት ጋርም አይጨመር። እንደዚህ አይነት ባህሪ ያለውን ሰው ከእነርሱ ይለዩት፣ በመካከላቸውም አይተውት፣ ከእነርሱ ጋር አያገልግል አይሳተፍም። ወደ ሃይማኖት የሚመጣውን ሁሉ ይቀበሉት፣ ከእነርሱም ጋር ይጨምሩት። ከአይሁድና ከጣዖት አምላኪዎች የመጣ ቢሆንም ወደ ቤተሰቦቹ ለመሄድ አይከልክሉት። ክርስትናን ከተቀበለ በኋላ ወደ ቀድሞ ሥራው ቢመለስና ከዚያም ከማያምኑት ጋር ቢቀላቀል እንደ ጣዖት አምላኪዎች ከመቁጠር በስተቀር አይቀበሉት። የዚህን ዓለም ሥራ የሚሠራን ሰው በእግዚአብሔር ቤተ ክርስቲያን ላይ እንዲያዝዝ ሹም አያድርጉት። እንደ እርሱ ጸሎት ባቆሙ በጓደኞቹ ምክር እንጂ በሕዝብ ጉዳይ መግባት የለበትም። እግዚአብሔር በሚወደው በምክሩና በምክራቸው በአንድነት ካልሆነ በስተቀር አይገባም። ለሕዝብ የሚገባው ፍርዱ ቀጥተኛ የሆነ ሰው ነው። በፍርዱ እውነትን በመተላለፍ ግማሹን የሚያስከፋ መለያየትንም የሚያመጣ አይሁን። ባህሪው እንደዚህ አይነት የሆነ ሰው ይለይ። ጸሎት የያዘ ቄስም ሆነ ዲያቆን ጸሎቱን አቋርጦ ወደ ሌላ ነገር አይሂድ። እንደዚህ የሚያደርግ ከሆነ ወደ ቀድሞ ቦታው መመለስ አይሆንለትም። 21ኛ ትእዛዝ ይቀጥላል። ረድኤተ እግዚአብሔር አይለየን።